ወንድሜ፣ ከልጅነት እስከ እውቀት ድረስ እንደዚህ ተሰብስበን ምግብ በልተን አናውቅም አይደል?
እኛ አንድ table ላይ ተሰብስበን በየግል ሳህናችን ጸጥ ብሎ ከመብላት ውጭ እንደዚህ በፍቅር እየተሻማን በአንድ ማዕድ በልተን አናውቅም።
እኛም እንደዛ ምግብ መብላት ፈልግንም አልፈለግንም አንድ table ላይ መገኘት ግድ ነው።
ሰላም እንደምን አላችሁ ውድ ቤተሰቦቼ፣ እንደምን አላችሁ? ባላችሁበት ሰላማችሁ ይብዛልኝ። እንግዲህ ውድ የሀረግ ድራማ ተከታታዮች አፍቃሪያኖች እንደምን አላችሁ? ሀረግ ድራማ እንግዲህ ከዚህ ሁሉ ቆይታ በኋላ ዛሬ ተለቋል ማለት ነው። ክፍል 50 ተለቋል ማለት ነው። ውድ ቤተሰቦቼ እንግዲህ ሀረግ ድራማ በዚህ መልኩ በጣም በጣም በቃ አስገራሚ ሆኖ ነው የተለቀቀው ማለት ነው። በነገራችን ላይ በአሁኑ ሳምንት በጣም ቆይተው ነው የለቀቁት ማለት ነው። በጣም ስንጠብቀውም ነበረ። ያው እንደተለመደው እንግዲህ ሀረግ ድራማ ያው በጥራት ነው እያቀረቡልን የሚገኙት። እንግዲህ ክፍል 50 ደርሰናል ማለት ነው። ውድ ቤተሰቦቼ እንግዲህ በጥራት ነው ሲያቀርቡልን፣ እኛ ከምናስበው በላይ አድርገው እያቀረቡልን ነበር ማለት ነው። እንግዲህ ውድ ቤተሰቦቼ ሀረግ ድራማ በአሁኑ ደግሞ ክፍል 50 ላይ በጣም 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 የሚያሳዝን ነገርም ተፈጥሯል ማለት ነው። እንግዲህ ሁላችንም አይተነዋል ማለት ነው። ውድ ቤተሰቦቼ እስኪ በሀረግ ድራማ በክፍል 50 በተፈጠረው ነገር ደስ ብሎናል ወይም አዝነናል የምትሉት እንግዲህ comment ኣችን ላይ እየገባችሁ ጻፉልን ማለት ነው። ውድ ቤተሰቦቼ እንግዲህ ዛሬ ሀረግ ድራማ መጀመሪያው በጣም ነበር የሚያስደስተው ማለት ነው። ምሳ ቁርስ እየበሉ ነበር አንድ ላይ ሰብሰብ ብለው በመብላት ላይ ሲገኛሉ ማለት ነው። ሁሉንም ነገር አይታ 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 መጨረሻ ላይ ወንድሜ እኛ ይሄ እንደዚህ አይነት ምግብ በልተን አናቅም፣ ካበላንም በጣም ቆየን ስትል እኛ ተሰብስበን በአንድ ጠረጴዛ ዙሪያ ብንበላም በየራሳችን ሰሃን ነበር እየበላን የምንገኘው እንጂ አንድ ማዕድ ተካፍለን አናቅም ሲል ይመልሳልና ኤፉዬም እንደ አንድ ላይ ተሰብስበን እራት መብላት ግዴታ ቢሆንም ነገር ግን በአንድ ማዕድ አልነበረም እኛ ጋም የምንበላው አለች። እንግዲህ ዳግዬም የኔ ውድ ዳግዬም እንግዲህ እና በድሃ ማህበረሰብ ነው ማለት ነው እንደዚህ ፍቅር ያለው ሲል ገልጿል ማለት ነው። ኤፍ ማንቺ ገንዬም እንግዲህ በጣም ምስጥ ብላ ልጆቿን እያየቻቸው ነበረ። እንዲሁም ደግሞ ሰብሰብ ብለን ስንበላ ምግቡን በጣም ነው የሚጣፍጠው ሲል እዚህ ጋር ወራጅ አለ አለች ማለት ነው ገንዬ። እዚህ ጋር ወራጅ አለ፣ ምክንያቱም አንድ ላይ ካልተሰበሰቡ የገኒ ሙያ አይጣፍጥም ለማለት ፈልገ ነው። አረ እኔ እንደዛ ማለት ፈልጌ አይደለም፣ ግን ትንሹ ዳጊ የተሰማውን ነገር በመናገር ግዴታው ስለሆነ ነው በሚል ገልጸዋል ማለት ነው። ምግባቸውን በልተው እንደጨረሱም ሳይጨርሱም ሆነ እንደጨረሱ ብቻ ግን በር ተንኳክቷል ማለት ነው። በር ተንኳክቶ በጣም ነበር እንዲህ በሩን ሊሰብሩት ነው እንዴ ብሎ ናታንም ብድግ ሲል ኤፉዬም ተከትላው ሄደች ማለት ነው።
ያንኳኳው ግን የሚያምረው ወንዙ በፈጣሪ
እንትና ነበር ያፌት ነበር ማለት ነው። ወረቀት የናታን X አድርጎ እንትን ብሎ ከጀርባው ጽፎበት ነበር እና ምናምን ነገር ብሎ ሊያልፍ ሲፈልግ ጽሁፉን ሲያይ መጨረሻ ላይ የጻፈውን ጽሁፍ እያነበበች በመስማት እገለዋለሁ ይሄ ውሻ ብሎ ተከትሎት ሄደ ማለት ነው።
ሰላም ሰላም ውድ ቤተሰቦቼ እንደምን አላችሁ? ሰላማችሁ ይብዛልኝ። እንግዲህ ዛሬ walk ወተን ነው ከጓደኞቼ ጋር እና ወንዙ በጣም ነው የሚያምረው፣ በጣም ማለት ነው። እስማም ድንጋዩ ራሱ በጣም ጥቁር ድንጋይ ነው። በጣም ነው የሚያምረው ማለት ነው። በጣም ነው የሚያምረው።
ኤፉዬም ተመለሺ፣ እኔ ባንቺ ከመጣብኝ ነው ደግሞ ሰምተሻል አይደለ?
በጣም ደስ ይላል። ያው እዛ ክረምት እንደመሆኑ መጠን በጣም ሞልቶም እንደነበረ ያሳያል ማለት ነው።
እኔ ናታንን አልገለውም አሰቃየዋለሁ ነው ያለው።
ከውስጥ ነው ይሄ ድንጋዩ የወጣው እና በጣም ነው የሚያምረው።
ስለዚህ ምንም አያደርግም፣ ጦርነቱ ይፋ መውጣት አለበት ብሎ ሲከተልም ኤፉዬም ደግሞ በፍጹም አላደርገውም፣ ካልተመለስክ ይሄው እኔም አንተ ጋ ነው የምሆነው፣ በፍጹም እኔ ምንም የምመለስበት መንገድ የለም ብላ ስትለው ናታንም ደግሞ እንደዛ ከሆነ እኔም አልመለስም እሄዳለሁ ብሎ እየሄደ ይገኛሉ ማለት ነው።
እዚህ ጋርም ልብስ ያጥባሉ፣ ልብስ መሬት ላይ ያሰጣሉ ማለት ነው ሳሩ ጋር እና ከውስጥ ልብስ አጣቢዎች ምናምንም አሉ። በጣም ነው ደስ የሚለው። ያው እንግዲህ የገጠር ነገር ልብስ በብዛት ወንዝ እየወረዱ ምናምን ነገር ነው የሚያጥቡት። በጣም ነው የሚያምረው ማለት ነው ቤተሰቦቼ። እና እዚህ ጋርም አረም ምናምን የሚያርሙ አሉ።
ስለዚህ አንድ ላይ መጋፈጥ አለብን፣ ይሄ ነገር በእኔ ነው የመጣው በማለት ኤፉዬም እጄን ያዘኝ ብላ እጃቸውን ይዘው አንድነታቸውን አስመስክረው ማለት ነው አብረው ሄዱ ማለት ነው።
ጤፍ እየታረመ ነው ማለት ነው። እና ሁሉም ጎንበስ ጎንበስ ብለው ነው ያሉት እና እያረሙ ነው አረምም። ያው ካልታረመ እንግዲህ የሚያምር ጤፍ ማግኘት ስለማይቻል ይሄው እያረሙ ነው እንግዲህ ቤተሰቦቻችንም።
አብረው ሲሄዱ የኔ ናታን እንግዲህ አይዞ ምናምን ነገር ጦርነቱ በይፋ መጀመር አለበት ብሎ እሱም መኪናውን በማን እንትን በማለት
እንደውም ስቀርጽ ራሱ ምንድን ምን ይሉኛል እያልኩ ነበር እና አንደኛውማ እንደውም ቀና ብሎ አየኝ ማለት ነው።
ምንድን ነው ይባላል ወደ መኪና ውስጥ ገብቶ ሄዷል ማለት ነው።
እና በጣም ነው የሚያምሩት።
ቤት ጠብቋቸዋል።
አረም እያረሙ ነው።
ምንም እንዳልተፈጠረ መጀመሪያ መኪና ውስጥ ሆኖ ነበር ሲያያቸው የነበረው ማለት ነው።
መንገዱም ሜዳው በጣም ነው የሚያምረው ማለት ነው።
ውድ ቤተሰቦቼ እና ናታንም ሲሄድ እንደ ሁሉ አገር ሰላም ነው ብሎ እሱ ምግቡን እየበላ ነበር ሲጠብቅ የነበረው።
ይሄ የሚታየው ሁሉ ሳር አይደለም፣ ጤፍ፣ ስንዴ በጣም የተለያየ ነገር ነው ያለው እና በጣም ነው የሚያምረው።
አንተ ነህ የላከው ብሎ ሲለው አዎ እኔ ነኝ፣ ጦርነቱ በይፋ መውጣት ማለት አለበት በሚል ወንድ የሆነ መስሎት እንደዛ ሲያሳይ ነበር ማለት ነው።
ወንዙ፣ ባህር ዛፉ፣ ሁሉ ነገር በጣም ነው የሚያምረው ማለት ነው። በጣም ደስ ይላል። በዛው እንግዲህ በኬን እያወቃችኋት በኬ ትባላለች ከተማዋ እና በጣም ነው የሚያምረው ወንዙ ራሱ በጣም ነው ደስ የሚለው ማለት ነው።
ናቲዬም በጣም በመናደዱ የተነሳ አንዴ በቦክስ ብሎታል ማለት ነው። እንግዲህ እሺ ከኔ ምንድን ነው የምትፈልገው?
እኔማ ውስጥ ሁሉ ልገባ ፈልጌ ነበር
ወንድ ከሆንክ ለምን ፊት ለፊት አትፋለመኝም? ሲለው እሱም ዞር በማለት ኤፍራታ ላይ አይኑ ሲጥል አይቶ ናትዬም ዞር ሲል ያፌት አይን ያለው ኤፍዬ ጋር እንደሆነ ሲያይ በንዴት ነው ይዞ አፍንጫውን ያለው ማለት ነው።
ግን አልቻልኩም ማለት ነው። በጣም ነው የሚያምረው በጣም ማለት ነው። እንግዲህ እንደምታዩት ነው በኬ ወንዝ እየመጣችሁ ጎብኙ። በጣም ረዥም ዓመት ያስቆጠረ ወንዝ ነው ማለት ነው።
ከንፈሩ ተበጥሷል፣ ደምቷል ማለት ነው። ውድ ቤተሰቦቼ ናታን ማን ያፌትን በጣም ተናዷል ማለት ነው።
ክረምት ክረምት በጣም ነው የሚሞላው። በጋ በጋ ደግሞ እንደዛው ይቀንሳል።
ሲነሳ እና ወንድ ከሆንክ ፊት ለፊት ተፋለመኝ በማለት እንትን ሲል ሲጋጠሙ
እና ቤተሰቦቼ እንግዲህ በኬ ወንዝ ማለት ረዥም ዓመትን ያስቆጠረ ወንዝ ነው ማለት ነው።
ከመቼ ወዲህ ነው አንተ ፊት ለፊት መፋለም የጀመርከው ወይም ደግሞ ድርቅ ልግም ማለት የጀመርከው ስትል ኤፍራታም አታዩም አሁን ወንድ የሆነ መሰለው እስከ ዛሬ ድረስ ምናምን ብሎ ወደ በፊቱ ማንነቱ ሊመልሰው ነበር ያፌት የፈለገው ማለት ነው።
እዚህ ጋር ከብቶች የሚጠብቁ አሉ። ከብቶቹ ራሱ አሁን ውሃ ጠጥተው ነው እየተመለሱ ያሉት ማለት ነው። እና በጣም ደስ የሚል ወንዝ ነው። ወንዝ ብቻ አይደለም፣ በጣም ብዙ ነገር አለ ማለት ነው። ወደዚህ ታች በጣም ሩቅ ነው።
እንትና ግን ማነው ናቲ ግን ምን አባ ወንድ ከሆንክ ይሄው ና ተፋለመኝ፣ አንተ ድሮም እንደ ፈሪ ከኋላ ነው የምትከተለው ምናምን በማለት ሞራሉን ነክቶታል ማለት እውነት ነው።
ክሬቸር አለ። ክሬቸር ማለት ያው አሸዋ ምናምን ድንጋይ የሚፈጭበት ቦታ ነው። በጣም የተለያዩ ነገሮች አሉ። ይሄው እንደምታዩት እዚህ ጋርም ጤፉ መንገዳችን ነው።
ደግሞም በጣም እንደ ያፌት ፈሪ የለም።
በዚህ ጋር ነው እያለፍክ የነበረውና እንዳጋጣሚ እና ጤፉ እንዴት እንደሚያምር እያያችሁ ቤተሰቦች፣ ሳር አይደለም በጣም ነው የሚያምረው ማለት ነው።
መጨረሻ ላይም እንግዲህ ቢኒ መጥቷል ማለት ነው። ቢኒ ናታን ያፌትን ለኔ ተወው፣ ለኔ ተውልኝ ያፌትን ምክንያቱም እኔ አለው በማለት ቢኒም ደግሞ እናንተ አንድ ላይ ተደራጅታችሁ ነው የመጣችሁት፣ እኔ ለአንተ እኔ እበቃሃለሁ በማለት እንትን ብለውታል ማለት ነው።
በጣም walk ወደዛ የሚወጣ በጣም ብዙ ሰዎች አሉ። በጣም ነው የሚያምረው በጣም ማለት ነው። እዚህ ጋር ያው እንደምታዩት አያችሁት አይደል? አረም ማለት ነው ስላልታረመ የተለያየ አረሞች አሉት እዚህ ውስጡ ማለት ነው።
ውድ ቤተሰቦቼ እንግዲህ ናታንን ይዞት ሄዷል ማለት ነው።
ጤፉ እንግዲህ ጤፉና አረሙ መለየት የቻለ ሰው ያምናለው።
ቢኒ ናታንን ይዞት በመሄድ ኤፍዬም ከኋላ ስትመጣ እጇን ይዟት ነበርና እጇን ይዞት አንቺ ያልሽኝን ነገር አደርጋለሁ፣ ጦርነቱን በቃ ካልሽኝ ይበቃናል።
እና ብቻ ግን በጣም ነው የሚያምረው ማለት ነው። ከብቶች ይጠበቃሉ፣ ከብት ይጠብቃሉ፣ በጎች አሉ፣ ሁሉም ነገር አለ ማለት ነው። በጣም ረዥም መንገድ ነው እየሄድን ያለ ነው።
ስለዚህ በቃ አንቺ ያልሽኝን አደርጋለሁ፣ ብቻ አንቺ ከጎኔ እስካለሽ ድረስ እኔ አልፈራም በማለት እንትን ብሏታል።
ወደ ገጠር አካባቢ እየገባን ነው ማለት ነው። በጣም ነው የሚያምረው ወንዛችን ኩራታችን እንግዲህ እንደምታዩት ነው።
ልቀቀኝ ብላ አስለቅቃ ነው የሄደችው ማለት ነው። ኤፍዬም የኔ እናት እና ከዛም በኋላም ደግሞ ቢኒ ስለ በፊቱ ማንነቱ በፊት እስር ቤት የገባበትን reason ሁሉንም ነገር በመናገር ናታንና ኤፍዬን እንዲረጋጉ አድርጎታልና ማለት ነው።
በጣም ነው የሚያምረው ማለት ነው። እንግዲህ እዚህ አካባቢም ድንጋይ አለ። አደይ አበባ በናፍቆት ማለት ነው። በናፍቆት ነው አንድ ራስ ያገኘ ነው ማለት ነው።
ጠበቃ እንደነበረም አቃቢ ሕግ ጠበቃ እንደነበረም የድሮ ማንነቱን ሁሉን ነገር አስረድቶ ነግሯቸዋል ማለት ነው።
እየፈለግን ነበረ በናፍቆት ያው ነገ መስቀል አይደለም መስቀል እንደመሆኑ መጠን እንግዲህ አደይ አበባ ፍለጋ ሄደን ነበር በዛው ማለት ነው።
ለማንም ተናግሮት የማያውቀው ሚስጥር እንደሆነ ገኒም ነግራናለች ማለት ነው።
ግን ምንም አይነት አደይ አበባ አልነበረም።
ውድ ቤተሰቦቼ እና ቢኒም ደግሞ እንግዲህ ስለ ድሮ ማንነቱ ምን እንደሆነ በምን ምክንያት እስር ቤት እንደገባ ከያፌት ጋር ያለውን ጦርነት ሙሉን ነገር ነግሮናል ማለት ነው።
ብለን ብለን ገጠር ገባን ማለት ነው፣ ሰፈር ማለት ነው። እንግዲህ በጣም ረጅም መንገድ ነው የሄድነው ማለት ነው። እንግዲህ መመለሻችን እንግዲህ እኔ እንጃ እያልን ነበረ ማለት በጣም ሩቅ መንገድ ነው የሄድነው
ውድ ቤተሰቦቼ ለማንም ያልተናገረ እንኳን ከራሱ ሊሰማ ይቅርና ሊናገር ይቅርና ሰው ራሱ ሲያወራበት በጣም እንደሚናደድና ራሱን ለማጥፋት እንኳን ሙከራ እንደሚያደርግ ተነግሮናል ማለት ነው።
እና በጣም ነው ደስ የሚለው በጣም ገጠር መኖር በጣም እንደሚያስደስትም በዛ እያወቃችሁት አላችሁም ብዬ አምናለሁ። ገጠር መኖር በጣም ደስ የሚለው ንጹህ አየር አለ።
ውድ ቤተሰቦቼ ስለዚህ ያፌት እስር ቤት መግባት አለበት የሚል እንትንም ሀሳብም ተቀርቧል ማለት ነው።
በጣም ደስ ይላል። በቃ ነጻነት አለ። በጣም ነው ደስ የሚለው። እንደምታዩት ያችሁ እዚህ ጋር አህዮቹ ምናምን የሆነ ከገበያ እየተመለሱ
እገለዋለሁ ሲል እኔ ያፌትን ለመግደል እኔ ራሴ እበቃለሁ፣ ግን ያፌትን ከገደልን እኛም ተጠርጣሪ የምንሆነው እኛ ነን።
እቃ ምናምን በአህያ ነው የሚጭኑት። እና በጣም ደስ የሚለው የገጠር አጥር ኮባ እሷን በጣም ነው የሚያምረው አይደለ?
በዙሪያው እያንዳንዱ መስሪያ ቤቶች አንዳንድ ሰው አለው።
ቤተሰቦቼ እንዴት አያችሁት?
ስለዚህ የመጀመሪያ ተጠርጣሪ መሆን ስለማልፈልግና ሌላ ነገር ውስጥ መግባት ስለማልፈልግ ነው እንጂ እኔ ያፌትን ለመግደል እኔ ራሴ እበቃለሁ፣ እናንተ አታስፈልጉኝም በማለት ቢኒም ገልጾልናል ማለት ነው።
በእርግጠኝነት ገጠር በኖርኩ ነው የምትሉት። አያችሁት? በፈረስ ላይ በጣም የሚያምረው በጣም ይለያል ማለት ነው።
ውድ ቤተሰቦቼ እዚህ ጋም ደግሞ ፂ በጣም ተጨንቃለች ማለት ነው። ገኒዬና ፂ እንግዲህ ለናቱም ለኤፉዬም እንግዲህ ያሉት ሁለቱ ናቸው ማለት ነው። ገኒዬ በጣም ነው ያዘነችው።
ቤተሰቦቼ እንግዲህ ክሬሸሩ አካባቢ ደርሰናል።
ምን ወሰዳቸው ይባላል እያለች በጣም ተጨንቃለች።
በጣም ደስ ነው የሚለው።
እንግዲህ እንደዛ ደስተኛ ሆነው ማዕድ ላይ እንዳልቀረቡ ሁሉ የእነሱ ደስታ እንግዲህ ትንሽ ነው።
በጣም ነው የሚያምረው። በጣም የተለያዩ ማሽኖች ናቸው ያሉት ማለት ነው። አሸዋ የሚፈጨው እንትን የሚለው ማሽን ሌላ ነው።
በቃ ከተደሰቱ በኋላ መልሰው ይጨልምባቸዋል ማለት ነው። ይህም ደግሞ ለበጎ ነው ማለት ለበጎ ነው።
እንደገና ደግሞ ጠጠር አድርጎም የሚያወጣ አለ።
ኤፉዬና ናታን አንድ ላይ እስከሆኑ ድረስ ሁሉም ነገር ያበቃል ማለት ነው።
በጣም ነው ደስ የሚለው ማለት ነው።
እንደሚያበቃና ሁሉም ይህ ሀዘናቸው በደስታ እንደሚቀየር እናምናለን ማለት ነው።
ያው ውስጥ ገብቼ እንትን ለማለት በጣም ፈርተን ነበረ፣ ግን ቤተሰቦቼ በጣም ነው እንትን የሚሉት free ናቸው ሁሉም ቤት።
ውድ ቤተሰብ በጣም ጠንካሮችም ናቸው ማለት ነው። እና እነሱ እንደዛ እየተጨነቁ ነበር እና ሉሊትና ቤዚም ደግሞ እንግዲህ ቤዚ ወደ ድሮ ማንነቴ መቀየር አለብኝ፣ ይሄኛው ማንነቴን መቀየር መቻል አለብኝ፣ ለናታን የሚፈልጋትን አይነት ሴት መሆን አለብኝ።
እና ይሄኛው መኪና ደግሞ ውሃ ነው ማለት አቧራ ምናምን ስለሚሆን በብዛት በጋ አካባቢ ውሃ እንትን ይላል መንገድ ላይ ማለት ነው። ውሃ እየደፋ ነው የሚሄደው እንዳይቦን ማለት ነው።
ከዚህም በኋላ በዙሪያ ያሉትን ሰዎችም እያጣው ነው፣ ለእኔ የሚያስቡልኝንም እያጣው ነው።
እና ውሃ የሚወስዱት ደግሞ በጣም ትልቅ ባህር አለ ወደ ውስጥ ሲገቡ ማለት ነው።
ስለዚህ ወደ ድሮ ማንነቴ ያን ድሮ ማንነቴን ትቼ አዲስ ሰው መሆን እፈልጋለሁ በማለት ራሴን ቀየርኩ በማለት እንትን እያለች ትገኛለች ማለት ነው።
ወደዛ ነው ገብቶ ባህር ውስጥ ውሃውን ይዞ የሚወጣው። እና በጣም በጣም ነው ደስ የሚለው። አያችሁት አይደል?
አሁንም ደግሞ የሚያምኑሽ ይመስልሻል ወይ እያለችም ሉሊትም ወደ መጥፎ ባህሪዋ ሉሊት ነሽ የማትቀየረው እንደዛ እያለች ስትመክራት ነበርና ቤዚዬም ተቀይራ ስትሄድ ቁርስ መብላት አለብኝ ብላ ስትሄድ እና ናታን አልነበሩም።
ባህሩን በጣም ሰፊ ነው፣ እንደዚህ እንደሚታየው አይደለም። በጣም ጥልቅ ባህር ነው ያለው ማለት ነው። በአካል በጣም ነው የሚያምረው። እኔማ ተመለሽ ተመለሽ ራሱ አላለኝም። እዛው ብቆይ በጣም ደስ ይለኝ ነበረ።
ጺም በጣም ተናዳለች። ወንድሟና ኤፉዬ ስላልነበሩ።
በጣም ተበሳጭታ እያለ እንዴት አደራችሁ ብላ ሳቅ በሳቅ፣ ምነው ቤዚ ዛሬ ሳቅ ፈገግ ብለሻል፣ ምነው ሳቅ በሳቅ ሆነሻል ስል እንግዲህ እኔ እንደዚህ ነው የምቀጥለው፣ ከዚህም በኋላ ወደ አዲሱ ማንነቴ ለመቀየር ወስኛለሁ ስትላት፣ ከዛም እንደዛ እያሉ እውነት ነው ስለ አንቺ ብዙ ነገር እንትን ብልም አውቃለሁ ምናምን እያለም ዳጊም ሲነግራት ነበር።
አያችሁት አይደለም? ሰዎቹ ምናምን እዛ እየሄዱ walk ቁጭ ይላሉ ምናምን። ንጹህ አየር ለመውሰድ ማናችንም ያው እንደምታውቁት ንጹህ አየር አሪፍ ነገር ነው። ለሰው ልጅ ከሚያስፈልገን ነገር አንዱ ስለሆነ እሱን ፍለጋ ያው ትሄዳላችሁ።
አይገርምም? እኔ ግን ያለ ዛሬ አላየሁትም እና የአንተ እንዴት እኛ ጋር ልትገኝ ቻልክ ምናምን ስትለው እኔ የገንዬ ልጇ ነኝ፣ ወንድ ልጇ ነኝ ብሎ ሲነግራት ገንዬ አይገርምም?
እዚህ እንደምታዩት እዩት፣ ገደሉ በጣም ነው የሚያምረው፣ ጋራው ሸንተረሩ
አንድ አይነት ትመሳሰላላችሁ እና ቆንጆ ልጅ አለ አስተሳሰቡም እንደዛው ምናምን ነገር ስትላት እኔም የራሴም ልጅ እኔም ብሆን ወይ አባቱን ወይ እኔን ይመስል ነበር ልጄ ቢኖር ኖሮ እያለች እንትን ስትል ነበርና ቤዚ ገንዬም ደግሞ ያው የእናትነት ምክሯን መለገስ ጀመረች ማለት ነው።
በጣም የሚያምር ቦታ ነው ማለት ነው። በጣም ነው ደስ የሚለው እንደምታዩት ነው ቤተሰቦቼ፣ በጣም የሚያምረው በቃ እንዴት ልግለጽላችሁ ማለት ነው። ባህሩ ይህን ይመስላል። በጣም ሩቅ ነው ማለት ነው።
እንግዲህ ገንዬ በጣም ጥንካሬ ናታን ቅድም ብሎታል።
በጣም ሩቅ ነው። ሲኖ ራሱ ገብቶ እስከ መጨረሻ ነው እንትን የሚለው ማለት ነው።
ገንዬ በጣም ነገሮችን እንትን ብላ አገጣጥማ የምትነግረን ነገር እና የተሰበረን ልብ እንዴት ማቆምና ማስቄስ እንደምትችል በጣም እናውቃለን።
በጣም ሩቅ ባህር ነው እና በጣም ነው እንትን የሚለው የሚያስፈራውም ጭምር ግን ደስ ይላል። በቃ አካባቢው በጣም ነው የሚያምረው።
ባዛ ሰው ደግሞ ከጨከነችም ለበቀልም እንትን ካለች ፓፓፓፓ እንደሷ እንትን የሚል የለም በማለት እንግዲህ ታሪኩ ነግሮናል ማለት ወደኋላ መለስ ብዬ ሳስረዳችሁ እና ቤዝዬም ደግሞ እኔም ልጅ ቢኖር ኖሮ እያለች ትጸጸት ነበር።
የተለያየ እንትን ያለው አካባቢ ነው ማለት ነው። በጣም ደስ ነው የሚለው። እና ወደ ክሬቸሩ ስትመለሱ ደግሞ ክሬቸሩ ስማም በጣም በጣም ይህ ሁሉ የተፈጨ አሸዋ ከዚህ ነው ማለት ነው።
እና እንግዲህ ጽ ደግሞ ያው ቂሟን አልረሳችም እና በቃ እንግዲህ ገኒ ማንሽ ቤዚ እንደዚህ እያልሽ ያንቺን ታሪክ ወይም ደግሞ ያንቺን ሮሮ የምንሰማበት ጊዜ የለንም።
በጣም ደስ የሚል ቦታ ነው። እንግዲህ ውድ ቤተሰቦቼ እንደምታዩት ነው። በጣም ነው የሚያምረው ማለት ነው። ለእኔ ብቻ አይደለም ይመስለኛል ለእናንተም በጣም እንደተመቻችሁ ነው የሚታየኝ።
ስለዚህ አሁን የራሳችን ችግሮች አሉብን በማለት እንትን ስትል ገንዬም ደግሞ አይዞሽ ቤዚ የኋላውን እያሰብሽ መጨነቅና ማሰብ የለብሽም አይዞሽ ምናምን ነገር እያለች ተጽናናት ነበር ማለት ነው።
ምክንያቱም በጣም አሪፍ ነገር ነው ማለት በቃ በጣም ደስ የሚል ቦታ ነው። እንደገና ደግሞ በጣም የሚገርም ነው ማሽኑ ራሱ በጣም ተገርሜ ነበር እያየው የነበረው ማለት ነው።
እንግዲህ እንትናም ደግሞ ጺም ደግሞ አይዞሽ ያለፈው አልፏል፣ ወደኋላ አታስቢ፣ ወደፊት እንጂ የኋላውን መመለስ ስለማትችይ አትጨነቂ እያለቻትም ትገኛለች ማለት ነው።
በጣም ነው ደስ የሚለው። በጣም ነው እንትን የሚሉት ማለት ነው። እየፈጨ ሲወርድ ምናምን ይታያቸዋል ብዬ አስባለሁኝ።
ውድ ቤተሰቦቼ እንግዲህ እንደዛ እያሉ እየተነጋገሩ ባሉበት ሰዓት እንግዲህ እነ ናታንም ተመልሰዋል ማለት ነው።
እና በጣም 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 የሚገርም ቦታ ነው። ይሄኛው ጥቁር ሆኖ ያለው ቦታ ትኩስ ትኩስ ነው ማለት በቃ ተፈጭቶ ገና እንደወረደ ምናምን ነገር ነው እንትን እያለ ያለው።
እነ ናቲም ተመልሰው ኤፉዬ የት ሄደሽ ነበር ምናምን እያሉ ስለ ቢኒ አቃቢ ሕግ እንደነበረና ስትል መቼም ያ ማን ነው
እና በታች በኩል ደግሞ የተለያዩ እንትኖችን ማለት ጠጠር ይሄን በደንብ ሳይደቅ ማለት ነው።
ዳጊ እኔ ነገረሽ እንጂ እሱ መቼም እንደማይነግርሽ አውቃለሁ።
እንደዛ ነው እንትን የሚለው የሚያመርተው።
እሱ መቼም አልነገረሽም።
ይሄኛው ደግሞ አሸዋ ነው በቃ በጣም ደቃቅ የሆነ ነገር ነው የሚያመርተው።
እሱ እንኳን በራሱ አፍ ሊነግርሽ ይቅርና ሰው ሲያወራ እንኳን እንዴት ሰው ጋር እንደሚጣላና ራሱን ማጥፋት እንደሚቀላው አውቃለሁ ምናምን ስል አይ ራሱ ነው የነገረኝ በጣም ይገርማል፣ እንዴት እንደዛ ብሎ ሊናገር ቻለ ምናምን የሚል ነገር እንትን እያሉ ነበር እና ውድ ቤተሰቦቼ ከዛም ዳጊ እንዳልነገራትና እሱ እንደነገረውና አሪፍ አጋጣሚ ከእስር ቤት ያተረፈው ምርጥ ጓደኛው የናታን ጓደኛ እንዳለው በዛው እየተነጋገሩ እንደዚህ ሲያሳልፉ ነበር የሚገኙት ማለት ነው።
በጣም የተለያዩ ማሽኖች አሉ። በጣም ነው የሚያምሩት። ምርታቸው በጣም ብዙ ነው ማለት ነው። ሰራተኞቹም በጣም ብዙ ናቸው። እዚህ እኔ ፊት ለፊት ስለሆንኩ ነው እንጂ ከኋላ በጣም እንትን የሚል አለ። እዚህ ጋር ደግሞ እየበየዱ ነው ብረቱን ማለት ነው። እና በጣም በጣም የሚገርም ቦታ ነው። በጣም ነው የሚያምረው ማለት ነው። እናንተም እየመጣችሁ ጎብኙት። በጣም ደስ የሚል ቦታ ነው ማለት እንግዲህ ምን ታደርጉታላችሁ?
በዚሁ አጋጣሚ እንግዲህ ማነች እንግዲህ በዚሁ አጋጣሚ ያፌት እንግዲህ እያለቀለት እንደሆነና ከሚሞትና እስር ቤት ከሚገባ እስር ቤት ገብቶ ግን እኔ ሰላም ይሰጣቸዋል ብዬ አላስብም።
አንዳንድ ቦታ በጣም ታታሪ ሰራተኞች ይገኛሉ። እዚህ ጋር ወንዝ ነው፣ ተሻግረን ልንሄድ ነው ማለት ነው፣ ወደ ላይ ማለት ነው። ተሻግረን ለመሄድ እያሰብን ነው፣ ግን ወንዙ መሻገር ትንሽ እንትን አለን ከበደን።
ለምን እኔ እንጃ እንደ ድመት ቢሞትም ያው አይሞትም የሆነ እንደ ድመት ዘጠኝ ነፍስ አለክ እንዴ ብሏል።
በጣም እንትን የሚል ቦታ ነው፣
ቢኒ እንግዲህ እውነቱን ነው መሰለኝ አንዳንዴ ሳስበው ቢሞትም ያው ለነሱ ጦስ ነው የሚሆንባቸው።
ከብዳል።
እስር ቤት ቢገባ ነው የሚሻለው ማለት ነው።
በዚህ ጋር ቅርብ ይመስላል ግን ሩቅ ነው
መረጃዎቹ ሁሉ ነገር እንትን ብሎ ቢሞት ነው የሚሻለው ማለት ነው እንጂ ካልሞተ ኤፍዬን ካላገባ ሰላም የሚሰማው አይመስለኝም።
እና በጣም ሩቅ ስለሆነ ያው ይከብዳል ለመሻገር ማለት ነው።
እንዳለውም እኔ አንቺን ካላገባው አንተ የተረገምክ አንተ ከኋላ ባትመታኝ ኖሮ ኤፍዬ እስካሁን ድረስ የኔ ንግስት ሆና ነበር ምናምን እያለ ሲጨነቅም እንትን ሲል ስለነበረ ማለት ነው።
አንዷ ገባችበት፣ እኔ ገና እየጀመርኩት ነው። ወይኔ በጣም ነው የሚያስፈራው። ድንጋዩ ደግሞ ውሃ ስለነበረ ወይ አያችኋታ።
እንግዲህ ውድ ቤተሰቦቼ ይሄን ይመስላል ማለት ነው። የሀረግ ድራማ በጣም ያጓጓል።
ድንጋዩ ደግሞ በጣም
በጣም ነው ደስ የሚለው። ጽዬም እንግዲህ አንድ ገባ ስትል እንትና ብቻዋን ሻወር ቤት ሆና ስትለፈልፍ ነበር ማለት ነው። ሉሊት ሉሊት እየለፈለፈች ነበረ።
እንግዲህ ቤተሰቦቼ በጣም ነው እንትን የሚለው ወንዙን በግድ ተሻግረናል ማለት ነው።
እንደዚህ አድርጋኝ ምናምን ስለ ኤፍራታ ኤፍራታን ምን ስላደረጋት በጣም ብዙ ነገር ስለፈልፍ ስለነ ያፌትና ስለነ ኤፍራታ እየለፈለፈች በነበረችበት ሰዓት ረዥም ሰዓት ቆማ ስታዳምጣት ነበር ማለት ነው።
እኔ ተሻግሬያለሁ በበኩሌ ማለት ነው። እና አንዷ ግን ገና አልተሻገረችም። ግን በጣም ነው እንትን ያላት ማለት ነው። ጭራሽ ዱላ ይዛ ነው እየተሻገረች ያለችው።
ረዥም ሰዓት ቆማ ስታዳምጣትም ስለነበረ
የሆነ ሼባ ነበረ ዱላውን ሰጣት ማለት ነው።
ዞር ስትል ጺን አገኘቻት።
እና ዱላ ይዛ ነው እየተሻገረች ያለችው።
ኤፍራታን ምን አደረጋችኋት?
ድንጋዩ በጣም ነው እንትን የሚለው ያሙለጨልጫል።
ኤፍራታን ምንድን ነው ያደረጋችኋት? ምናምን ነገር እያለች እያለ እንግዲህ ሲያወሩ ሙሉን ስለሰማችም ድንገት እንትን ጋር እንደዚህ ወርውራት ጽዬ ወድቃለች ማለት ነው።
ምክንያቱም ውሃ ይዞ ስለነበረ የቆየው በጣም ነው የሚያሙለጨልጨው ማለት ነው። ድንጋይ መርገጥ የለብሽም እያልኳት ነበረ
ውድ ቤተሰቦቼ በጣም የሚያሳዝነው ነገር እሱ ነው ማለት ነው።
እና በጣም ፈርታለች። ርቀቱን አያችሁት? በጣም ነው የሚያስፈራው።
እንግዲህ ጽዬ እንግዲህ ምንም እንደማትሆን ተስፋ አደርጋለሁኝ።
እንደገና ውሃው ድምጽ ስላለው ደግሞ የሆነ አውሬ ምናምን ያለ ነው የሚመስለው እና በጣም እየፈራን እየጮኩ ነበረ የተሻገርኩት እና እሷ በጣም አቅቷታል።
እንግዲህ ጽዮን የሆነ ነገር ከሆነች ያው ፊልሙ እንደሚያስጠላ ነው። ለምን already አሁን ገብታበታለች። በቃ ጨዋታው ላይ አለችበት ስልህ ሁሌም አለች፣ ግን ቢሆንም አሁን ላይ በቃ ለኤፍራታም ናቲም እንዲሁም ደግሞ ቢኒ እንዲሁም ደግሞ ጺ ናቸው ስለ ጨዋታው ሙሉ እና ዳጊ እነሱ ስለሆኑ አሁን ስለ ጨዋታው በእነሱ ጎን ሆነው እንትን ማለት የሚችሉት እና ፂ እንድትሞት አንፈቅድም ማለት ነው።
ግን ያው እየተሻገረች ነው፣ ምንም አትልም።
እኔ ትሞታለች ብዬ አላስብም። በጣም ደግሞ ብዙ ደም ፈሷታል ማለት ነው። ውድ ቤተሰቦቼ ጽዮን ትሞታለች ወይስ አትሞትም የሚለውን እንግዲህ አናቅም። ብቻ ግን ጽ ምንም እንዳትሆኝብን በጣም እንወድሻለን። ጽ የሆነ ነገር ከሆነች በነገራችን ላይ ድራማው ያስጠላል ማለት ነው። ቤተሰቦቼ በጣም ነው የሚያስጠላ፣ በጣም ይደብራል ማለት ነው። ጽዮን ምንም እንዳትሆን እንግዲህ ሉሊትም ወዲያው የጭካኔዋ ጥግ ወዲያው ፈጥና ነበር የወጣችው ማለት ነው።
በጣም አደነቅኩት።
ግን በቃ መጠርጠሯና የሆነ ከተረፈች በጣም ነው ደስ የሚለኝ። የሉሊት ጉድም ሙሉን ፂ እንደምታወጣው የታወቀ ነው ማለት ነው። እንግዲህ የእሷ ጉድ ነው የቀረው። ያፌትማ እንግዲህ ተገላገለ በቃ። አንደኛውን ይፋ ፊልማ ጀምረዋል ማለት ነው። በጣም ነው እንትን የሚለው ግን አሁን የእንትና የሉሊት ጉድ እኔ በጣም ነው በቃ እስኪወጣ አንዳንድ ክፍል በተለቀቀ ቁጥር በቃ የሉሊት ጉድ የወጣ እየመሰለኝ በጣም ደስ የሚለኝ ማለት ነው። ውድ ቤተሰቦቼ እንግዲህ ይሄን ይመስላል ማለት ነው። የሀረግ ድራማ እንግዲህ ክፍል 51 ማለት ክፍል 51 እንግዲህ እስኪለቀቅልን ምን አይነት ሁኔታ ላይ በጣም አጓጊ ቦታ ላይ ነው ያለቀው ማለት ነው። እንግዲህ ክፍል 51ን በጉጉት እንጠብቃለን ማለት ነው። በተቻለን መጠን በጣም በቃ እንጠብቃለን። ስለዚህ ውድ ቤተሰቦቼ እንግዲህ የሀረግ ድራማ ይሄን ይመስላል ማለት ነው። ውድ ቤተሰቦቼ እንግዲህ ቻናላችሁን like፣ subscribe በማድረግ ተባበሩን ማለት ነው። ውድ ቤተሰቦቼ እንወዳችኋለን። እኔ ከወዲሁ ልሰናበታችሁ ማለት ነው። ቤተሰቦቼ እወዳችኋለሁ። ሰላም ቆዩልን።
አበባ እየፈለኩኝ ነው። እኔም ግን አደይ አበባ አግኝቻለሁኝ።